السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጆሲ ዩቲዩብ ታዳሚያኖች፣ እንግዲህ ዛሬ በአላህ سبحانه وتعالى ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። ለክርስቲያን ወገኖች ሰላም ብያለሁኝ። እንግዲህ ከጆሲ ሚዲያ የተወሰኑ ጥያቄዎች ቀርበው ነበር። እነዚህን ጥያቄዎች እንደመልስ ስለተፈለገም አንጻር እነዚህን ጥያቄዎች በምችላቸው አቅም በአላህ سبحانه وتعالى ፍቃድ እምመልሳቸው ይሆናል ማለት ነው። የተወሰኑ ጥያቄዎች አሉ። እነሱን ተገቢ የሆኑ ጥያቄዎችን በአላህ سبحانه وتعالى ፍቃድ እያየው የሚሄድ ይሆናል ማለት ነው። ስለዛ እነሱንም ቀስ በቀስ ጥያቄዎቹን መልሱን እንግዲህ እየመለስኩኝ ይሄዳለሁ። በአንድ ጥያቄ ውስጥ ድርብርብ የሆኑ ጥያቄዎች አሉ። ነጃት የሚል ሲቀጥል አንደኛው ጥያቄ የት ሀገር ልጅ ነህ የሚለው፣ ያው የተወለድኩትኝ ሀሰበ ተፈሪ ወይንም ደግሞ ጭሮ የሚባል ኦሮሚያ ክልል ላይ ጭሮ የሚባል፣ ከዛም በኋላ ወደ ያደግኩት ደግሞ ድሬዳዋ የሚባል ቦታ ነው። ስለዛ መርሐባ። ሌላኛው ጥያቄ ደግሞ ሁለተኛው ጥያቄ ትክክለኛው ስምህ ማን ነው ነው የሚለው። ትክክለኛ ስሜን ሁሌም ቪዲዮ ላይ እንደምናገረው ትክክለኛ ስሜ ሰልሐዲን መሐመድ ነው ማለት ነው። የሶስተኛው ጥያቄ አሁን የት ነው የምትኖረው የሚለው ነው። አሁን የምኖረው ስዊድን ነው። አራተኛ ብዙ ጊዜ ስለ ሽርክ ታስጠነቅቃለህ፣ ይህንን ነገር ለመራቅ ምን አነሳሳህ? በዚህም ከጎን የሚሆን ሰው አለ ወይስ ምናምን የሚል ጥያቄ ነው። ለዚህም መልስ ይሆን ዘንዳ ከጎኔ የሚሆን በጣም በዚህ ነገር ላይ የሚያበረታቱኝ ሰዎች አሉ። የሚያበረታቱኝ በዚህ ጉዳይ ላይም ማለትም ከሽርክ እንደርቅበት ትልቁ ነገር ማስጠንቀቂያ የሚሆነው ነገር ቁርአን ነው። ስለዛ ቁርአንን በደንብ እያስተነተንን የመጣ እንደሆነ እንዲሁም ደግሞ ልንማራቸው የሚገባቸውን የሸሪዓ ትምህርቶችን እያወቅን ስንመጣ ከዚህ ከባድ ወንጀል እየተጠነቀቅን እንመጣለን። ምክንያቱም ከባድ ወንጀል የሚባለው ይሄ ከመሆኑም አንጻር ማለት ነው። ስለዛም ከጎን የሚሆን ሰውና ይህንን ነገር እንድሰራበት ወይንም ደግሞ ከሚያበረታቱኝ በተለይም ቪዲዮ እንድሰራ ከሚያበረታቱኝ ትልቁ ዋነኛ መሀል ውስጥ አንደኛው አባቴ ነው። በዚህ ጉዳይ ላይ እንድሰራ ማለት ነው። ዩቱብ ቪዲዮዎችን እየሰራው እንድለቅ ምናምን ማበረታታ motivational አባቴ ነው። ከዛም በኋላ የተለያዩ ሰዎች አሉ። ያው እናቴም አለች። ከዛንም የተለያዩ የሱና ኡስታዞች አሉ። እንደ ምሳሌ ከጠቀስን ሳዳት ከማል የሚባል ካወቃችሁት ማለት ነው። ለማታውቁት ሳዳት ከማል አቡ መርየም ይባላል። በጣም ከምወዳቸው የሱና ኡስታዞች የሱና ወንድሞች መሀል ውስጥ አንዱ ነው ማለት ነው። እንዲሁም ደግሞ ኢኽላስ የመሳሰሉት ብቻ አሉ። ከዛንም ደግሞ ስማቸው ኢንሻአላህ አንድ ቀን የሚነሳ ሰዎችም አሉ ማለት ነው፣ አሁን ላይ የማይነሱ። የአምስተኛ ጥያቄ አፋር ነኝ የሚለው ያው አደንቃለሁ ምናምን ነው። አድናቆቱ ይቆይልኝና ለምንድን ነው ሁል ጊዜ ቪዲዮ የማትለቀው የሚል ነው። እሱም ደግሞ ሁል ጊዜ ቪዲዮ የማለቅበት ምክንያት ያው ትንሽ ተማሪም ከመሆኔም አንጻር ነው። በዛ ምክንያት ነው። ሌላኛው ወደ ስድስተኛው ጥያቄያችን ስናልፍ ገለቴ ትንሹ ሳዳት ከማል ይላል። 1000 ዓመት ኑርልን ይላል። ያው 1000 ዓመት እንኳን አልኖርም፣ አላህ እስካኖረኝ ድረስ እኖራለሁ። ቁርአን ሐፍዘሃል የሚል ነው። እሱም ደግሞ አላሐፈዝኩም። እንዲሁም ደግሞ ሶስተኛ ጥያቄ ስንት ዓመት ሆነህ ስደት ተወጣህ የሚል ነው። ከዛም በኋላ አራት ቤተሰቦችህ አንተን ሲያሳድጉ ዲን አስተምረውኛል ብለህ ታስባለህ ወይ ነው። አራተኛና ሶስተኛና አራተኛን ጥያቄ ስመልስ ስንት ዓመት ሆነ? ወደ 6 ዓመት ምናምን አካባቢ እንደዛ። ሲቀጥልም ወደ አራተኛው ጥያቄ ቤተሰቦችህ ያው ሁሉም ቤተሰብ በሚችለው አቅም ያስተምራል የሚችለውን ያህል። ከዛም በኋላ ደግሞ ቤተሰብ ካስተማረ በኋላ የመማር ኃላፊነት ነው በዛ መማር በሚፈልገው ሰው ላይ ነው ማለት ነው። ይሄ ደግሞ አስተያየት የተሰጠ ነው። ስታወራ ቀስ በል አትፍጠን ምናምን የሚል ነው። ስፈጥን ይጨንቀኛል የሚል ነው። ያው የምፈጥንበት ምክንያት ብዙውን ጊዜ ሰዎችን busy ላለማድረግ ያህል ነው ማለት ነው። እናም ከዛም አንጻር ነው እንጂ ለሌላ እንኳን አይደለም። እና ያው አንዳንድ ሰዎች ምናምን አንተ ልብህን አመመህ ምናምን የሚሉ ነገሮች አሉ። Which is ያው ልብ ከአፍ ጋር ይገናኛል። የተገናኘ ከመሰላችሁ ያው ተፈጥሮ ነው። እንደውም አሁን በጣም ቀንሻለሁ ማለት ይቻላል። በተለይም ይሄ ረመዳን ከገባ በኋላ በጣም ቀንሻለሁ። በዚህ እድሜ ለዲንህ ትኩረት ያደረክበት ምክንያት ምንድን ነው? ከነ ማብራሪያው ለሌሎችም ትምህርት እንዲሆን የሚል ነው። ትኩረት እንኳን ትኩረት ለዲናችን የሚገባውን ያህል ብዙዎቻችን ማንኛችንም የሰጠን የለንም ማለት ይቻላል። ምክንያቱም ዲናችን በጣም ተለቅ ከማለቱም አንጻር ብዙዎቻችን ለዲናችን የሚገባውን የጥልቀት ያህል እየሰጠን አይደለም ማለት ነው። አላህ ግን በዲናችን ላይ ጠልቀው ለዲናቸው ሁሌም ቢሆን ከሚጨነቁ ለአላህ ክብር ከሚቆሙ ያርገን እላለሁ። በዚህ ጉዳይ ላይ የምለው ይሄ ነው። ሁለተኛው ጥያቄ ደግሞ ከተጠየቀው ተስፋ ነኝ ዩቱብ የሚል ነው። እንትኑ ያው እንደዚህ ስም እንግዲህ የማላነሳው የረሳው በመሄዴ ነው። Social media ላይ ለሚላላጡ ሴቶች ምን ትመክራለህ? በተረፈ አድናቂ ነኝ በርታ ይላል። ያው ሚዲያ ላይ ለምትላላጡ ሴቶች አትላላጡ፣ ተሸፈኑ የሚል ነው ማለት ነው። ስለዚህ አትላላጡ። Okay። ሌላኛው ደግሞ ሙሐመድ አሊ የኡሚ ልጅ ይላል። በመጀመሪያ ጆሲ አንተን አመሰግናለሁ ምናምን ይላል። Of course ሊመሰገን ይገባል እንላለን። በመቀጠል ለሐላል ሚዲያ የማቀርበው ጥያቄ ቢኖረኝ የልጁን አድራሻ ብትነግረኝ ወይም ደግሞ የኔን ብትሰጠው ምናምን ይላል። ያው ጆሲን ከጠየቀው ሊሰጥ ይችላል። ሲቀጥልም ደግሞ የልጁን አድራሻ ሲል የኔን ማለት ፈልገ ነው ወይስ የልጄ? ረቢያ ሁሴን ይላል፣ አላህ ይጠብቅህ ይላል። አሚን ብለናል። ለስደተኞች ምን ትመክራለህ ይላል አንደኛው ጥያቄ። አንድ ጥያቄ ነው የጠየቀችው። ለስደተኞች የምመክረው ምክር ስደት ላይ እስካለን ድረስ የወጣንበትን ዓላማ አንርሳ። እቺ በጣም ምርጥ ምክር ነች። በዲናችን ላይ እንጠንክር። የወጣንበትን ዓላማ ረስተን ያልሆኑ ቦታዎች ላይ አንገኝ። ኮንሰርት ምናምን ጅኒ ጃንካ እያለ ነው። ኡሙ ሙሐመድ ይላል፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወደፊት ምን መስራት አስበሃል? ወደፊት መስራት ያሰብኩትን ነገር አሁን አልናገረውም። ያው ኢንሻአላህ በተግባር ሲሆን አሪፍ ነው ብዬ አስባለሁኝ። ምክንያቱም ተግባር ያስፈልጋልና ማለት ነው። ምክንያቱም ብዬው ካልሰራው ትንሽ ራሴንም ጥያቄ ውስጥ ሊጥል ስለሚችል። መርየም ኢድሪስ ይላል፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ረዘም ይላል text ኡ፣ ግን ከዛ ውስጥ እንደ ነጥብ ማውጣት የምፈልገው ነገር ወደ ዲን ማስተማር የገባኸው እንዴት ነው ይላል። ያው ወደ ዲን ማስተማር ሳይሆን ወደ ዲን መተዋወስ የገባኸው እንዴት ነው የሚለው እሱ የተሻለ ነው። ያው አላህ መርቶኝ ነው። ሁላችንም መተዋወስ በጣም አስፈላጊ ከመሆኑም አንጻር ነው። ለዚህ ነገር አላህ ስብሓነሁ ወተዓላ መራኝ። ያው እንዴት እንደገባሁበት በዚህ ጉዳይ ላይ ራሴን ብቻ እዛ ቦታ ላይ ሆኜ ያገኘሁት እንጂ ይሄ እንደዚህ ሆኜ እንደዚህ ለፍቼ እንደዚህ ምናምን የምልበት ነገር አይደለም። ግን በቃ እዛ ቦታ ላይ እዚህ ቦታ ላይ ሆኜ ያገኘሁት አላህ ስብሓነሁ ወተዓላ ሲመራ። እዚች ጋር ለማለት የምፈልገው ነገር እኔ አስተማሪም አይደለሁም፣ ገና ተማሪ ነኝ እንደምታዩት ማለት ነው። ብዙ ስህተቶች አሉብኝ፣ ብዙ ነገሮችን እሳሳታለሁ። እነዛን ነገሮች ደግሞ ያን ምን ያሳያሉ? እኔ ገና ተማሪ እንደሆንኩኝ ነው ማለት ነው የሚያሳዩት። ስለዛ እኔ ገና ተማሪ እንጂ አስተማሪ አይደለሁም። ስለዛም መተዋወስ ላይ ነው ትኩረቴ። ሁላችንም እንተዋወስ ዘንዳ ማለት ነው። በመቀጠል ያው አንደኛ ጥያቄ የተወሰኑ እዚች ጋር best best የሚል profile ነው። እሱም አራት ጥያቄ ተጠይቋል። Social media በዚህ መልኩ እንዴት ያነሳሳህ ነገር ምንድን ነው? ያው ያነሳሳኝ ነገር እንዳልኳችሁ መጀመሪያ ፍላጎቴ የሆነ ነገር ብቻ ይሄ ኡማ ላይ የመጥቀም ፍላጎት ነበረኝ። ከዛም በኋላ ያ ፍላጎቴም ደግሞ ወደዚህ ገፋፋኝ ማለት ነው። ሁለተኛ በምትሰራቸው የ social media ዎች ስራዎች ላይ በጣም የምታውቃቸው ወይንም የምትቀርባቸው ሰዎች ሆነው ቅሬታ አቅርበውብህ ታውቃለህ? በስራ ቅሬታ ያቀረቡብኝ ሰዎች አሉ። እሱ የታወቀ ነው። ምክንያቱም ይሄ የሚያጋጥም ነገር ነው። ምክንያቱም በቃ በተለይም በዚህ መንገድ ላይ ከእንደዚህ ከቢዳ ምናምን ምናምን ስራዎች ይራቃሉ ሲባል ያው ቢዳን የሚወዱ ሰዎች የበፊት ጓደኛ ምናምን የሆኑ ሰዎች ይጠላሉ። ያኔ ደግሞ ትልቁ የሚጠበቀው ነገር እነዛን ሰዎች ለአላህ ብሎ መራቅ ነው። ምክንያቱም እነዛ ሰዎች ጓደኝነታቸውን የመሳሰሉትን ነገር ከአንተ ስለሚያርቁ ማለት ነው። ግን እስካሁን እንደዚህ ታዋቂ የሆነ ሰው ምናምን ነገር አሉ፣ ግን ስማቸውን መጥቀስ አልፈልግም። ምክንያቱም ስማቸውን ጠቅሼ የማገኝበት ምንም አይነት ጥቅም የለኝም። ምክንያቱም ራሳቸውን በራሳቸው እኔ ምንም የሚያጎሉብኝ ነገር የለም። ወደ ሶስተኛው ስንመጣ social media ላይ ወጥተው ጊዜያቸውን በጨዋታ ባልሆነ ነገር የሚያባክኑ ወጣቶች ምን ትመክራለህ የሚል ነው። ወላሂ ያው እኔ የምለው ነገር ብዙም በዚህ ጉዳይ ላይ የምለው ነገር ቢኖር ጊዜያችን ነውና እድሜያችን በጣም ፈጣን ነው። ጊዜው በጣም ከመፍጠኑም አንጻር ዛሬ የማንሰራበት ከሆነ በጣም እንጸጸታለን። ዛሬ ባለችን ሰዓት፣ ዛሬ ያልተጠቀምንባት ሰዓት ነገ እንደ እግር እሳት ታቃጥለናለች እና እንጠቀምባት ነው የምለው። አራተኛው ወጣት በአንተ እይታ እንዴት ትገልጠዋለህ የሚል ነው። ወጣት በእኔ እይታ ሳይሆን የምገልጸው በዲን እይታ ከገለጽ ነው ምን አይነት ነው ብለን ካሰብን ወጣት ማለት ኃይል በእጁ ያለ፣ ኃይል ስላችሁ ኃይል ሁሉ በአላህ እጅ ነው ያለው። ነገር ግን ብዙ ነገሮችን ማድረግ የሚችል፣ ብዙ ስራዎችን መስራት የሚችል፣ መናገር የሚችል፣ መስራት የሚችል፣ ሊሂድ ቢል መሄድ የሚችል፣ መንቀሳቀስ የሚችል፣ ብዙ ጉልበት ያለው ከመሆኑም አንጻር ብዙ ነገሮችን ማከናወን የሚችል ነው። እንዲሁም ደግሞ በጣም የሚፈተንበትም ጊዜው ነው። በዚች ጊዜ ተፈትኖ ያለፈ እንደሆነ ከዛ በኋላ ያሉት ጊዜዎች ይቀሉለታል። በተለይም በዚህ እድሜው ጥሩን ነገር ሰርቶ ያለፈ እንደሆነ በቀጣይ ጊዜው ላይ ነገሮች ቀለል ይሉለታል ማለት ነው። በሚዲያ ላይ ወጥተው ስለ ትዳራቸው፣ ስለ ህይወታቸው የሚያወሩ ሴቶች እህቶችን ምን ትመክራለህ የሚል ነው። በዚህ ጉዳይ ላይ እንኳን ያው ምንም ማድረግ አልችልም። እኔ ግን አብዛኞች ወንዶች አሉ። ወንዶች ወንድ እንሁን፣ ሚስቶቻችንን ሚዲያ ላይ አውጥተን አጠገባችንን አስቀምጠን እያልን አጠገብ ትላለህ፣ እሷ ፈገግ ስትል ከዛ በውጭ ያለው ደግሞ ይማረካል። ስለዛ ጥንቃቄ እናድርግ እንላለን። ወደ ሌላኛው ጥያቄያችን ስናልፍ ደግሞ ሚዲያ ላይ ወጥተው ከሌሎች አፈቀርኩህ በሱ ፍቅር ልሞት ነው የሚሉ ሙስሊም ሴቶች ምን ትመክራለህ የሚል ነው። ያው በሱ ፍቅር ሊሞት ነው፣ በእንትና ፍቅር ሊሞት ነው፣ እንደዛ እንትና እንትናን ወድጄ ምናምን ልሞት ነው የሚሉ ሰዎች ካሉ አይዟችሁ አትሞቱም፣ ፈስቢሩ ኢነላሃ መዐ ሳቢሪን ነውና ነው የምላቸው። ሌላኛው ጥያቄ ደግሞ ቶቢያ አሰፋ ሚዲያ የሚል ነው። ይህንን ጉዳይ ምንድን ነው ማነሳሳት?
ስለዚ ያው የተመሳሰሉ አይነት ጥያቄዎች አሉ። ምንድነው አነሳሳ ምናምን የሚሉ እነዛን ያው በምችለው አቅም ቅድም እዛ ጋር እንደጠቀስኳቸው፣ ስለዛ ተመሳሳይ ጥያቄዎችን እየዘለልኳቸው ነው የሚሄደው ማለት ነው። ወደ ስደት እንዴት መጣ የሚለው ያው ቤተሰቦቼ እዚህ ነበሩ። ከዛን ወደ ቤተሰቦቼ እኔን ይዘውኝ መጡ። ከዛም ወደ ሀገርስ መቼ ነው የተመለሰው የሚል ነው። ወደ ሀገር ኢንሻአላህ አንድ ቀን አላህ ያለ ቀን። ሶስተኛ ደግሞ እናት አባት እህት ወንድም አለክ ለሚለው ሁሉም አለኝ። ወንድምም እህትም አባትም እናትም አለኝ። በፊት ሙዚቃ ምናምን ታጎረጉር ነበር አለው የሚለው ሙዚቃ ምናምን አላጎረጉርም። ይሄ የተሳሳተ ዜና ነው። የመጨረሻውን ጥያቄ ያው እቺን ጥያቄ መጨረሻ ላይ ለማድረግ የፈለኩበት አንድ እንትን ጥያቄዎች አለች ማለት ነው። ተውሂድ ማለት ምን ማለት ነው የሚል፣ ተውሂድ ማለት አላህን ሱብሓነሁ ወተዓላ ጥርት አርግቶ ማምለክ ማለት ነው። ከሱ ውጭ ያሉ ነገሮችን ከሱ ውጭ ባሉ ነገሮች ሁሉ መካድ ምን ይባላል? ተውሂድ ይባላል። ከሱ ውጭ ባሉ ነገሮች ሁሉ መካድ፣ የትኛውም ነቢይ ይሁን ማንም ይሁን ማን በነዛ ሁሉ ክዶ በአላህ ሱብሓነሁ ወተዓላ ብቻ ማመን፣ በጌታችን በአላህ ማመን ተውሂድ ይባላል። ስለዛ ላኢላሃ ኢለላህ ከአላህ ሱብሓነሁ ወተዓላ ውጪ በሐቅ የሚመለክ በሐቅ የሚገዙት ጌታ የለም ብሎ ማመን ተውሂድ ይባላል ማለት ነው። በአጭር ቋንቋ የተፈጠርንለትም ዓላማ ምንድን ነው? አላህ ሱብሓነሁ ወተዓላ ሲነግረን ለተፈጠርንለት ዓላማ ምንድን ነው? አላህን ሱብሓነሁ ወተዓላን እንድናመልከው ብቻና ብቻ ነው የተፈጠርንበትም ዓላማ ማለት ነው። ስለዚህ የጠየቃችሁትን ጥያቄ እንግዲህ እንደመለስኩኝ ተስፋ አደርጋለሁ። ድንገት ሳላየው የዘለልኩት ወይንም ሳላውቀው የዘለልኩት ጥያቄ ካለ ኢንሻአላህ እንግዲህ ያው comment ስር ይመለስላችኋል። ስለዛም ጥያቄው ይሄን ነበራ እያልኩኝ ያው ስለተጋበዝኩኝ በጆሲ ሚዲያ ከልብ አመሰግናለሁ እያልኩኝ ከዚሁ የምሰናበታችሁ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።